ድብቅ አሳዳጆች። ድርሰት ሱለይ አደም። ድብቅ አሳዳጆች። ዘመኔ በእንግዳ ዘር ድራማ የተዋበ፣ በአባባ ተስፋዬ አንተ ጠጋበል አንተኛው አትጋፋና ልብ ውስጥ በሚገባ ምክራቸው የደመቀ 120 የእሁድ መዝናኛ ከልጆች ዓለም ማክሰኞ ማታ በሚቀርበው ህብረት ትርኢት ጤዛ ሳይረግፍ ወደ ትምህርት ቤት ደብተሮቻችንን አቅፈን ስንሄድ በየበሩ የምንሰማው የኢኮኖሚ ዋልታ ቡና ቡና፣ በዚያ በሙቀት በዚያ በበጋ እጮኛ ጠፍቶ ፍለጋ ጨዋታችን እነማን እንደሆኑ የማላውቃቸው አሌ ቡምና አሌ ጀናው፣ በካልሲ የተሰራ ኳስ፣ ታላቅ ፊልም፣ ፋዘር ዶሊንግ፣ ኮማንደር እና ማያ፣ Jack and the Fat Man፣ ፍዝዝ ብለን የምናያቸው የማይገቡን ኦሮምኛ ድራማዎች ሁሉ በአንድነት ተባብረው ልባችንን ያጠፉበት ጊዜ ነበር። አንድ ሕፃን ልጅ እንደ እኔ እናትና አባቱ የተጣሉበት ነው መሰለኝ ተው አባባ ተው ተው አባባ ብሎ የዘፈነው ሙዚቃ ፋሽን የሆነበት ጊዜ ነበር። ወይኔ ልጁ ሲያሳዝነኝ! በሪጋው ቸንቶ መኪና ባለፈ ቁጥር የልጁ እናት አብራ የሄደች ይመስለኝ ነበር። ደሞ ዋውዬ ሲል እንዴት እንደሚያሳዝነኝ! በዓለም ችግሩን የሚረዳለት ብቸኛ ሰው እኔ እንደሆንኩኝ ይሰማኝ ነበር። ተው አባባ ተው ተው አባባ እያለው ማሙሽ ልጅነቱ ለእናቱ ማሙሽ ልጅነቱ ለአባቱ የሚለው ሰውዬ ልጁ እየለመነው የሚያሾፍበት ስለሚመስለኝ እናደድ ነበር። ሙዚቃውን ለማጀብ ነው መሰል እኔን ወደ ዓለም አምጥተው እናትና አባቴ የተፋቱ። ሁልጊዜ ይገርሙኛል። ሙዚቃውን አለማጀብ አይቻልም። በሙዚቃ ከሆነ ታረቁ ብሎ የሚዘፍን ዘፋኝ ደግሞ መጥፋቱ። የተጣሉ ቀን ሳሎን ሙሉ አስታራቂ ሞልቶ፣ ያውም ትልልቅ ሸሆች፣ ያውም አያ ሙላት ባለበት ሽምግልና ሳይሳካ ቀረ። የዛኔ ቢጫ አውራ ጎዳና የጭነት መኪኖች በሚመላለሱበት መቀለሞ ሜዳ በቤታችን የጓሮ በር ወጥቼ ሄድኩ። የአውራ ጎዳና መኪና ሳይ ውዬና አምሽቼ ማታ ስመለስ ደግሞ ተፋቱ ተባለ። የዚህ ሁሉ መነሻው ሸይጣን ነው። እናትና አባቴ መሃል ገብቶ ሰላም ነሳቸው። አንዳቸውን በአንዳቸው ላይ አስነሳቸው። የአንዳቸውን ንግግር ለሌላቸው እንዳይጥም አደረገ። ቃላቶችን አመረረባቸው። የአውራ ጎዳና ቢጫ መኪና ሽምብራ የምታክል ሆና ከሩቅ ስትመጣ ከአቅሟ በላይ አዋራ እያስነሳችና አዋራ እያገሳች በቦዙ አይኖቼ እያየው ከቤት ባልወጣው ልቤ እንዲህ እጠይቅ ነበር። አሁን እኛ ቤት ሸይጣን አለ ማለት ነው እላለሁ። እሱን ለማየት ተመልሼ መሄድ እያሰኘኝ። ካለ ለምን ተሰወረ? ፈሪ ነው እንጂ ወንድ ከሆነ አይገለጥም ነበር እላለሁ ጥርሴን ነክሼ። ደሞ ሌላ ሐሳብ መጣብኝ። ሸይጣን እንዴት እንዴት አድርጎ እንደሚያጣላቸው። እናትና አባቴ ከመፋታታቸው በፊት፣ ጸቡ ተፋፍሞ ሽማግሎች ከመሰብሰባቸው በፊት፣ እኔ ወደ ቤት ከመግባቴ በፊት ቤታችን ውስጥ ሆነው በውሃ ቀጠነ ይነታረካሉ። በብዛት የምታወራው እናቴ ናት። በጣም ከፍቷት ሊሆን ይችላል። አባቴ ጋቢውን አይኑ ድረስ ተከናንቦ በቀይ ነጠብጣቦች ያጌጠ ጥምጣሙን አውልቆ ቆቡን እያስተካከለ ሳሎን መደብ ላይ ሆኖ የሚሰማውን ሁሉ ሆድ ይፍጀው ብሎ ቁጭ ብሏል። ሌላ ቀን እኮ ወደ መስጂድ ሄዶ ነበር የሚያመሸው። እናቴ ደግሞ ጓዳ ዕቃ አይትረፍሽ የተባለች ይመስል አንዱን ካንዱ ታጋጨው ይዛለች። ሻሿ ተንሸራቶ ወርዶ ጸጉሯ ተንጨብርሮ ጀማሪ እብድ አስመስሏታል።
እናቴ አሳዘነችኝ። ስንት ደረጃ ያሳየኝ አትመስልም። ዕቃ ቤት ውስጥ ሆና እናቴ ትናገራለች። የጎደለባት ነገር እንዳለ ገባኝ። አንቺ ሴት በጤናሽ አይደለም ዛሬ አላት። ሲጣሉ ሲጣሉ እናቴን በስሟ አይጠራትም። ጤናዬን የማያጣሁት እዚህ ቤት ስገባ ነው። ትንፋሿ ዳገት እየወጣች አስመስሏታል። በዚህ ንግግሯ እኔን ቅር አለኝ። እዚህ ቤት በመግባቷ እኔን ማግኘቷን ረስታ፣ ኧረ በፈጠረሽ ተይኝ። አባቴ እንዲህ ካለ ቀጣዩ ያስፈራል። ማስጠንቀቂያ አዘል ልመናውን ጋቢ ውስጥ ሆኖ አሰማም። ደሞ ያ አባሙራ፣ ያ ፋራ፣ የሸይጣኒት ባል አመድ ላመድ ሲንከባለል ውሎ ወደ ቤቱ ሲሄድ ለሚስቱ ይዞላት የሚገባውን ጸብ የሰው አባወራ ቡና፣ ሙዝ፣ ብርቱካን፣ ስኳር ምናምን ይዞ እንደሚገባው ስላላገኘ የሰው ጸብ ድግስ ያለበትን ሲያስስ ድንገት እንደ ነፋስ ሽው ብሎ በእኛ ሰፈር ውስጥ ሲያልፍ የኔን ወላጆች ጭቅጭቅ በመስማቱ ባልና ሚስት ከሆኑማ ሚስቴን ላምጣት ብሎ ተከፍቶ የነፋስ ያክል ተፈትልኮ በአፍታ ዕድሜ ውስጥ ጠቡ ሳይበርድበት ሚስቱን ይዞ ተመልሶ በራችን ደረሰ። የሸይጣኑ ሚስት የሆነ አጥንት ትታገላለች፣ ታስጠላለች። ባል ሸይጣን ደግሞ የአህያ የሚመስል ጆሮውን ልኮ ወላጆቼን ያዳምጣል። ሽፍጠጣት ሽፍጠጣት እንግባ አለች የሸይጣኑ ሚስት። ስሙን እየጠራችው ነበር። ሸቁንጢጢ ተሂ ረጋ በይ አልተጠራንም በማለት ጆሮን እንዳቆመ ማዳመጡን ቀጠለ። ባይጠሩንስ በቃ እናያይዛቸው፣ ይካነቱ፣ እናፋልማቸው፣ ይከሻከሹ አለች የያዘችውን አጥንት እንደ ዱላ እያሽኮበኮበች። ኦ ሲጠሩን እንደርሳለን ብሎ ወደ ኪሱ እጁን ሲልክ የረሳውን የነገር ቋንጣ አገኘና እሱን እያኘከ ማዳመጥ ቀጠለ። ልገባ ነው። ወደፊት እንደ መራመድ እየቃጣት ማናዞ አለ። እስቲ ወንድ ሞክሪያት ብሎ በሚያጉረጠርጡ እሳት ተፊ አይኖቹ አያት። ወላጆቼ በር ላይ የቆሙትን ሳያዩ ባልተውስ ምኑ ሊቀርብኝ አለች እናቴ። ምን አለበት ዝም ብትል አላሳዝናትም። አባቴ ደግሞ ሲመልሱለት ይብሰዋል። አለ የምትይው ሁሉ ብሎ አፉ ድረስ የሸፈነውን ጋቢ መልሶ ተሸፋፈነም። የለበሰው ጋቢ እኮ ከእናቴ ያገኘው ስጦታ ነው። ቢያንስ ሲጣሉ አያወልቀውም። ምኑ ነው ደግሞ ያለ ወግ ነው አያ ሲዳሩ ማልቀስ ብላ የለበጣ ሳቋን ቀጠለች። ይችን ሳቋን አይወድላትም። ምኑ ነው ወግ አንቺ? ሁሉ ነገሩ ንዴት እየተቀላቀለው። እናቴ ግን ዝም ብትልልኝ እወድ ነበር። አለ ያልከው ሲስማሙ ሲስማሙ በአንቱታ ነው የምትጠራው። ያችኑ የለበጣ ሳቋን ትንሽ ዘለግ አድርጋ ሳቀች። ስላለማ ነው ጥጋብ ሊገለብጥሽ የደረሰው ብሎ ከኪሱ የማይጠፉትን ወረቀትና እስክርቢቶ አወጣቸው። ውሁሁይ እንዲህ ነው እንጂ ወንድነት አለችው የለመደቻቸውን ወረቀትና እስክርቢቶዎች አውጥቶ እንደያዘ ስታይ። ምን አላት ለመነሳት እየዳዳው። ሸይጣናቱ እንግባ እባክህ እናፋልጣቸው በቃ። ችኮላዋን እግሮቿ ሊያቆሙት አልተቻላቸውም። ቤት ነው የዋልሽው? ተጠርተው እስኪገቡ ዝም ከሚል ያልበላውን ማከክ ጀመረ ሸይጣኑ። አዎ እና የት ሊሄድልህ ነው? አሁን ገብተን እናፋልጣቸው እባክህ በቃ አለችና አመናጨቀችው። ምን አባሽ ወጥተሽ ቀለብ የሚሆን ጸብ አትፈልጊም? እኔ ብቻ ነኝ እንዴ? ብሎ አፈጠጠባት። መልሶ ደግሞ ቆይ አልጠሩንም አላት። በስም ሊጠሩ ታስባለህ? አለች አላዋቂ መሆኑን ለማሳየት ቀደም ቀደም እያለች። አንቺ አልገባሽም ባክሽ፣ ይጠሩናል።
እጁን ጨብጦ አንድ ጊዜ አፍንጫዋን ነረታትና መውደዱን ገለጸላት። ሳቅ በሳቅ ሆና
ባክህ እንግባ፣ እጠላህ የለ በቃ ቸኮልኩ።
ሽንት እንደወጠረው ሰው ቁንጥንጥ እያለች መለሰች።
አይ
አለና ሊነክሳት ተጠጋ። ይህን ጊዜ ጥፋቱን እንዳመነ ሰው ሆና አለቀሰች። ወላጆቼ በር ላይ የቆሙትን ሳያዩ
አዎ እንዲህ ነው ወንድነትህ
በማለት እነገሌ ናቸው እንጂ ወንዶች አይነት ተናገረችው። አንቺ ሴት አለ ወደ ጎን ሳይዞር የቆየው ፊቱን ከጋቢው አሾልኮ እናቴን ለማየት እየዞረ።
አይ ጉድ፣ አይ ጉድ!
የዕቃው ኳኳታ እንደቀጠለ ነው። የቀመሽው ነገር አለ አላት ግራ በመጋባት።
ምን የሚቀመስ አለና
አለችው ወንድነቱን እያናናቀች። እናቴ ሰከን ብትልልኝ ደስ ይለኝ ነበር። አንቺ ሴትዮ ዛሬ ሸይጣኔን እንዳታመጪው ብሎ ኃይለ ቃል ሰነዘረ። ሸይጣናት
አልነገርኩሽም
አላት መታመኑ እያበሳጨው።
እንዲህ የምር ጠሩን እንዴ አንተ
አለችው።
ይሄ ጆሮሽ ተበላሸ እንዴ? በይ ግቢ
አላት የአህያ ጆሮውን እየቆነጠጠና በኮቴው ወገቧን እየረገጣት።
አንተ ራስህ ሂድ ግባ።
አጥንቷን በቀንጣጤዋ እንደያዘች ፍንክንኳ ወጣ።
ምላስሽን እንዳልቆርጠው አንቺ
አጋሳባት።
መቁረጥ ትኬት ነዋ
ስትለው ጥርሶቹን አቅጥጦ አለቀሰ። በቦዙ አይኖቼ ሲገቡ ይታዩኛል። አዋራ የሚያጨሰው የአውራ ጎዳናው ቢጫ መኪና እየቀረበ መጣ። ወይኔ ለወላጆቼ ማን ይንገራቸው? ወላጆቼማ አንዳች አሲድ ገብቶባቸው ነው ሲገናኙ የሚጣሉት፣ ሲራራቁ የሚነፋፈቁት። አያቴ ተዙሮባቸዋል ስትል ሰምቻት ነበር። የሳሎናችን ፊት ለፊት ደረጃዎችን ወርዶ መሬት ስር የተቀበረ ቀንድ ተገኝቷል ሲባል ነበር። ከየት እንደመጡ የማይታወቁ ወፎች የቤታችንን ግድግዳ በልተው ወንፊት ያደረጉት በድግምት ተልከው ነው ሲባል ነበር። ወይኔ ጩኸቱ ከዚህ ሰመመን ያስወጣኝ መኪና ባጠገቤ እያጓራ አለፈ። ቢጫ አፍንጫው ያበጠ ኩምቢያም የአውራ ጎዳና መኪና ነው። እህቴን መስሎ ያሞጠሞጠ ነው። ትንሽ ቆዘም አልኩ። ሸይጣናቱ ታዩኝ። ከገቡ በኋላ ጊዜ አላጠፉም። እሷ ወደ አባቴ፣ ባሏ ደግሞ ወደ እናቴ ሄዱ። ከዛም በኋላ ቤቱ በአንድ እግሩ ቆመ። ኳኳታውም እንደ አዲስ ቀጠለ። እንደምንም ከተቀመጥኩበት ተነስቼ ወደ ቤት አዘገምኩ። ቤት ስደርስ ተፋቱ ተባለ።